ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን፣ እንደምን ሰንብታችኋል? እንደምን አምሽታችኋል? የተወደዳችሁና የተከበራችሁ ተመልካቾቻችን፣ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለመድኃኒተ ዓለም ኢየሱስ ክርስቶስ የስቅለት በዓል በሰላም በጤናም አደረሳችሁ። ሰሞናችሁ ጥሩ እንደነበረ ተስፋ እናደርጋለን። በክርስትና እምነት ተከታዮች ዘንድ ሳምንቱ ሰሞነ ሕማማት ተብሎ በተለያዩ ምዕራፎች ተከፋፍሎ እየተከበረ ነው የሚገኘው። ትናንት ጸሎተ ሐሙስ ኢየሱስ ክርስቶስ ዝቅ ብሎ የደቀ መዛሙርቱን እግር በማጠብ ትህትናን ያስተማረበት ዕለት ነበረ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም የሃይማኖት አባቶች የደቀ መዛሙርቱና የምዕመኑን እግር በማጠብ ትህትናን ሲያስተጋቡ እንደነበረም ስናስተውል ነበር። ዛሬ ደግሞ የስቅለት በዓል ነው።
እውነት ነው። የኢየሱስ ክርስቶስ ስቅለትን ስናስብ በተለይ ደግሞ የክርስትና እምነት ተከታዮች ከድህነት ጋር፣ ከፍቅር ጋር፣ ይቅር ከመባባል ጋር ያስተሳስሩታል እለቱንና ይህንኑ በማስመልከት ኢቲቪ አመሻሽ ለ3 ሰዓታት ያህል በያላችሁበት ከእናንተ ጋር ቆይታ ሲያደርግ በዓሉን የተመለከቱ የተለያዩ ጉዳዮችን አካቶ ይዘልቃል። እንዲሁም ደግሞ መደበኛ የሆኑ የተለመዱ መረጃዎቻችንም እንዲሁ ሰዓታቸውን ጠብቀው ይስተናግዳሉ። ወቅታዊ የሆኑ ጉዳዮችን እናነሳለን። አብራችሁ እንድትቆዩ እንጋብዛለን። መታሰቢያ ደረጀና ጌታቸው ይግዛው ነን ዛሬ ኢቲቪ አመሻሽን እየመራን የምንዘልቀው።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለስቅለት በዓል በሰላም አደረሳችሁ። መጪው የትንሣኤ በዓልም የሰላም፣ የጤና፣ የደስታ እንዲሆንላችሁ ከወዲሁ ከልብ እንመኛለን። ኢቲቪ አመሻሽ በሶስት ምዕራፎች ተከፋፍሎ ወደ እናንተ ሲዘልቅ በመጀመሪያው የአንድ ሰዓት ቆይታው የማህበራዊ ትስስር ገጾችን ይዳስሳል። ከዚህ ባሻገር ዋና ዋና የተባሉ ጉዳዮችን ወደ እናንተ ባጫጭሩ የምናደርስ ነው የሚሆነው። እንዲሁም በዓሉን የተመለከቱ የሸመታ ግብይት ሂደቶች ምን ይመስላሉ የሚለውን ጉዳይም አለፍ አለፍ እያደረግን እየቃኘን እንቆያለን።
አውደ ዓመት ሲታሰብ አንዱ ኢትዮጵያዊ መገለጫ የሆነው ወይም ደግሞ ኢትዮጵያዊ ባህል ነው የምንለው በዓሉን ሰብሰብ ብሎ በጋራ ማሳለፍ ነው። ከዛ ሲያልፍ ደግሞ ዝግጅቱ ላይ በተለይ ከበዓል ቀደም ብሎ ዋዜማው ላይ የግብይት ስርዓቱ የሚደምቅበት ነውና በዛሬው ቆይታችንም አዲስ አበባ ላይ ብቻ ሳይሆን በሌሎች የክልል ከተሞችም ላይ ያለው ግብይት ምን ይመስላል የሚለው ላይ ትኩረታችንን እናደርጋለን። በኢቲቪ አመሻሽ ማለት ነው። ቆይታችንን የምንጀምረው በአጫጭር ዘገባዎች ነው የሚሆነው። ተኩሮች እየጠበቃችሁ ነው። ከኛ ጋር ዳግም እንገናኛለን።
እንደምን አመሻችሁ ክቡራን ተመልካቾቻችን፣ 12 ሰዓት ሆኗል። ከኢቲቪ አመሻሽ አጫጭር ዜናዎች ጋር ተወኩራች ነኝ። አብራችሁ ቆዩን። በአምራች ኢንዱስትሪው በምርት ፈላጊው መካከል የሚስተዋለውን ክፍተት ለመሙላት የአቅርቦት ሰንሰለቱን በማጠናከር ልማቱን ለማፋጠን መስራት እንደሚገባ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ገለጹ። በምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ የተመራ የልዑካን ቡድን በባህር ዳር ከተማ የልማት እንቅስቃሴዎች ተመልክቷል። ምክትል ጠቅላይ ሚኒስትር አቶ ተመስገን በዚሁ ወቅት እንደገለጹት የባህር ዳር ከተማ አስተዳደር በኢንዱስትሪ፣ በመሰረተ ልማትና በሌማት ትሩፋት እንቅስቃሴዎች ህብረተሰቡን ተጠቃሚ የሚያደርጉ ተግባራት እየተከናወኑ ናቸው ብሏል። በአቅርቦትና ፍላጎት መካከል የሚስተዋለውን ክፍተት ለመሙላት የእሴት ሰንሰለት በመፍጠር በዘርፉ የተሰማሩ ወገኖችን ከፋብሪካ የመኖ ምርት የሚወሰዱበት ሁኔታ ማመቻቸት ይገባል ብሏል። በዘመናዊ መንገድ እየተገነባ ያለውን አዲሱ ተለዋዋጭ የአባይ ድልድይም በቅርቡ ተጠናቆ ለአገልግሎት ሲበቃ ለከተማ ፈጣን እድገት ከፍተኛ ድርሻ እንዳለውም በማከል የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ በበኩላቸው በአምራች ኢንዱስትሪ፣ በመሰረተ ልማትና በግብርና ላይ ያተኮረ የልማት ትሩፋት መርሃ ግብር የማይነጣጠሉ የአገር እድገት መሰረት ናቸው ብሏል። ግብርናው ለኢንዱስትሪዎች፣ ኢንዱስትሪዎች ለገበታ ለአገር ግብዓት በማቅረብ ተመጋጋቢ መሆናቸው ጠቁመው የመሰረተ ልማት ግንባታ ምርቶችን በፍጥነት ለማድረስ የሚያስችል መሆኑን ገልጿል። የስቅለት በዓል ፍቅር፣ ምሕረት፣ ሰላምና ይቅርታን የመስበክ ተልእኮን የሰጠንን አምላክ እያመሰገንን ክርስቲያናዊ ተልእኳችንን የምንወጣበት ዕለት ነው ሲሉ የካቶሊካዊት ቤተ ክርስቲያን አባቶች ተናገሩ። ዛሬ በኢትዮጵያ ካቶሊካዊት ቤተ ክርስቲያን ስርዓተ ስግደትና ጸሎት ተካሂዷል።
ስቅለት ኢየሱስ ክርስቶስ ትሕትናን፣ ፍቅርን ያስተማረበት በዓል በመሆኑ ምዕመናን እርስ በእርስ በመዋደድና በመደጋገፍ ሊያከብሩት እንደሚገባ ሊቀ ጳጳሳት ዘካቶሊካውያን ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል ገልጿል። ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል ሊቀ ጳጳሳት ዘካቶሊካውያን በስርዓቱ ላይ ባደረጉት ንግግር ስቅለት ኢየሱስ ክርስቶስ ለሰው ልጅ ደህንነትና ሰላም ራሱን ቤዛ ያደረገበት ነው ብሏል። ሕዝበ ክርስቲያኑ የትንሣኤ በዓልን በሰላም እንዲያከብር በሁሉም ክልሎችና በሁለቱ ከተማ አስተዳደሮች ዝግጅቱን በማጠናቀቅ ወደ ተግባር መግባቱን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። ሰላም ወዳዱ የሀገራችን ሕዝብም ሰላምን፣ ደህንነትን ለማረጋገጥ በሚካሄደው የጸጥታ ማስከበር ስራ ውስጥ በባለቤትነት እያደረገ ያለውን ተሳትፎ የበለጠ አጠናክሮ በመቀጠል የአካባቢውንም ሰላምና ደህንነት የሚያውኩ አጠራጣሪ ነገሮችን ሲመለከት ለጸጥታ አካላት ጥቆማ በመስጠትና አስፈላጊውንም ትብብር በማድረግ ከጋራ ግብረ ኃይሉ ጎን በመሆን የበኩሉን ድርሻ እንዲወጣ በዚሁ አጋጣሚ የጋራ ግብረ ኃይሉ ጥሪውን ያቀርባል። ግብረ ኃይሉ ለመላው የክርስትና ሃይማኖት ተከታዮች የእንኳን አደረሳችሁ መልካም ምኞቱን አስተላልፏል። በመጨረሻ የውጭ ዜና። የኢየሱስ ክርስቶስ ስቅለት በዓል በተለያዩ የዓለማችን አገራት በሃይማኖታዊ አስተምህሮችና ስርዓተ ክዋኔዎች ይከበራል። ዕለቱ ከሚከበርባቸው በርካታ ሀገራት መካከልም ኢትዮጵያ፣ ኤርትራ፣ ሩሲያ፣ ግብጽ፣ ግሪክ፣ እስራኤል፣ ቡልጋሪያና ሌሎችም ይገኙበታል። በዓሉ የሚከበረውም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ በካቶሊካዊት ቤተ ክርስቲያንና በወንጌላውያን አብያተ ክርስቲያናት ኅብረት አማኞች ዘንድ ነው። የአከባበር ሁኔታው እንደ አገራቱና ሃይማኖቱ ቢለያይም በአብዛኛው ምዕመናን ዕለቱን ኢየሱስ ክርስቶስ ለሰው ልጆች ደህንነት ሲል የተቀበለውን ስቃይና ሕማም እያሰቡ በጾም፣ ጸሎት፣ ስግደትና ዝማሬ ማሳለፍ የተለመደ ነው። ለምሳሌ በግብጽ ካፕቲክ ቤተ ክርስቲያን የክርስቶስን መስቀል ተሸክሞ በመጓዝ ስቃይና መከራን እንደተቀበሉ በማሰብ በጸሎት ሲያስቡ፣ በግሪክ ደግሞ የኢየሱስ ክርስቶስን ስቅለትና ያገኘውን መከራ በሚያሳይ መልኩ ይከበራል። እንዲሁም በእስራኤል ኢየሱስ ክርስቶስ ለስቅለት ወደ ጎለጎለታ ተወስዶበታል ተብሎ በሚታመነው ክርስቲያኖች ተሰብስበው አንዳንዶቹም መስቀል ተሸክሞ በመጓዝ ያከብራሉ። በአብዛኛው የካቶሊክ ቤተ ክርስቲያን የስቅለት በዓል ኢየሱስ ክርስቶስ ለሰው ልጆች ያሳየውን ወሰን የሌለው ፍቅር በማሰብ በተውኔት መልክ በመጫወትና በጎዳናዎች በመጓዝ ጭምር ይከበራል። በቡልጋሪያም ስቅለትን ክርስቲያኖች በመጸለይ ሲያከብሩ በአገሪቱ የመንግስትና የንግድ ድርጅቶች ይዘጋሉ። ክቡራን ተመልካቾቻችን የሰዓቱ አጫጭር ዜናዎች ይህን ይመስሉ ነበረ። ኢቲቪ አመሻሽ አሁንም የሚቀጥል ነው የሚሆነው። መልካም ጊዜ ይሁንላችሁ።
ተመልሰናል። ኢቲቪ አመሻሽን ከኢትዮጵያ ቴሌቪዥን በቀጥታ ስርጭት እየተከታተላችሁ ትገኛላችሁ። አጫጭር መረጃዎቻችንን በአመዛኙ የስቅለት በዓልን የተመለከቱ ጉዳዮች ነበሩ። ኢቲቪ አመሻሽ በተለያዩ መሰናዶዎች እስከ ምሽት 3 ሰዓት ድረስ ከእናንተ ጋር ይዘልቃል። አጫጭር ያልናቸውን ጉዳዮች እናስቀድማለን። የተከናወኑ ሁነቶች ምን ነበሩ? በቅድሚያ
ባሳለፍነው ሳምንት ውስጥ በእነዚህ ቀናት ውስጥ ማለት ነው በርካታ ሁነቶች ናቸው በአገር አቀፍ ደረጃ ሲከናወኑ የነበረውና ምን ምን ጉዳዮች ነበሩ የሚለውን ባጭሩ በዚህ በኢቲቪ አመሻሽ ቆይታችን እንጠቁማችሁ። እንግዲህ ከተከናወኑ አበይት ጉዳዮች መካከል የጠቅላይ ሚኒስትሩ የኬንያ ናይሮቢ ጉዞ ነው። በዚህ ጉዞ እንግዲህ ጠቅላይ ሚኒስትሩ በተለይ ደግሞ የዓለም አቀፉ የልማት ማህበር ጉባኤ IDA ላይ ለመሳተፍ ነበረ የሄዱትና በዚህ ጉባኤ ላይ ጠቅላይ ሚኒስትሩ ንግግር አድርገዋል። እንግዲህ የአየር ንብረት ለውጥ በተለይ የአፍሪካ ቀንድ ሀገራትን በእጅጉ እየፈተነ ስለመሆኑ አንስተዋል። ኢትዮጵያም ከነዛ ሀገራት ውስጥ አንዷ ናት። ነገር ግን እንደ ሀገር የአየር ንብረት ለውጥ ሊያደርስ የሚችለውን ጉዳት ለመቀነስ ኢትዮጵያ ምን እየሰራች ነው የሚለውንም እንደ አንድ ጥሩ ተሞክሮ ያነሱበት ጉባኤ ነበረ። ከአረንጓዴ አሻራ መርሃ ግብር ጋር ተያይዞ ባለፉት ዓመታት ኢትዮጵያ እንደ ሀገር የአየር ንብረት ለውጥን ለመከላከል እንዲሁም ደግሞ ለውጡ የሚያመጣቸውንም ጉዳቶች ለመቀነስ ጥሩ ተሞክሮ አላትና ይህንኑ ጉዳይ ይፋ ያደረጉበትን መድረክ ነበረ የተካሄደው።
እውነት ነው መቴ። በሌላኛው ጉዳይ ደግሞ እንግዲህ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ማስተባበሪያ ማዕከል ኃላፊ አደም ፋራህ ከአማራ ክልል ከፍተኛ መሪዎች ጋር በባህር ዳር ከተማ ውስጥ የሚከናወኑ የተለያዩ የልማት ስራዎችን መመልከታቸው ነበር። ሌላኛው አበይት ጉዳይ መሪዎች ከተመለከቷቸው የመሰረተ ልማት ግንባታዎች መካከል በባህር ዳር ከተማ ተገንብቶ ለአገልግሎት ክፍት ሊደረግ ቀናት የቀሩት የአባይ ወንዝ ድልድይ አንደኛው ነው። የተለያዩ አምራች ኢንዱስትሪዎች እንዲሁም የሌማት ትሩፋት ስራዎችም በጉብኝቱ ከተቃኙት መካከል ይገኙበታል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በባህር ዳር ከተማ የሚሰሩ የልማት ስራዎች ከአካባቢው ሕዝብ በተጨማሪ ለሀገርም ትልቅ ጸጋ ናቸው ሲሉም ንግግር አድርገዋል።
ሌላው ብዙዎችን ሲያሳትፍ የነበረው፣ በተለያዩ ማህበራዊ ድረገጾች ላይም እንዲሁ ብዙዎች ሲጋሩት የነበረና የሳምንቱ አበይት ጉዳይ ብለን የያዝነው ጉዳይ ከጽዳት ጋር የሚገናኝ ነው። የተለያዩ መገናኛ ብዙኃንም፣ በተለይ የሀገር ውስጥ መገናኛ ብዙኃኖቻችን ይህንን ጉዳይ በስፋት ሲዘግቡት ነበረ። የማህበረሰቡ አባላትም በአጠቃላይ ማለት ይቻላል ይህን ጉዳይ የሚደግፉ የተለያዩ አቋሞችን ሲያንጸባርቁ ነበረ። እንግዲህ
ይህ ጉዳይ የማይነካው የህብረተሰብ ክፍልም ጭምር የለም። እያንዳንዳችንን ቤትና በር የሚያንኳኳ ጉዳይ ነው። በተለይ ከተሞች ጽዳት አለመጠበቅ ለእያንዳንዱ ግለሰብ ጤና ጠንቅ ሲሆን ደግሞ እለት እለት የምንመለከተው ጉዳይ ነው።
ጽዳትን መጠበቅ ከቤት ይጀምራል። ከእያንዳንዱ ግለሰብ ከራሱ ይጀምራል። አካባቢን ከማጽዳት፣ መኖሪያ ቤት ውስጥ ያለውን ነገር ከማጽዳት ይጀምርና ያ ያድጋል እንደ ማህበረሰብም ማለት ነው። ስለዚህ ጽዱ አካባቢ መፍጠር በሌላኛው ገጽታው ደግሞ የአማረን ነገር ከመፍጠር ባለፈ ጤናማ የሆነ አካባቢን ለመፍጠር ያስችላልና በዚህ ጉዳይ ላይ ታዲያ ንቅናቄ ተጀምሯል። የህዝብ መጸዳጃ ቤቶችን በመገንባት ክብርን ጠብቆ የመጸዳዳት ባህልን ለማዳበር ጠቅላይ ሚኒስትር ጽሕፈት ቤት የጽዱ ጎዳና ኑሮ በጤና ንቅናቄን ይፋ አድርጓል። እንግዲህ ከዚሁ ጋር ተያይዞ ጽዱ ኢትዮጵያን ለመገንባት የሚውለውን በጀት ለማሰባሰብም ጽሕፈት ቤቱ ዲጂታል ቴሌቶንን ማስጀመሩ ይታወሳል። ታዲያ ይህንኑ ይፋ የሆነውን የጽዱ ጎዳና ኑሮ በጤና ንቅናቄን በርካቶች ሲቀላቀሉትና በርካቶችም ድጋፋቸውን ሲያደርጉ ተመልክተናል። በዚህ ሳምንት ማለት ነው ብዙ ሁኔታዎችን ተመልክተናልና እነዚህ ዋና ብለን የያዝናቸው ናቸው። በርካታ ሀሳቦችም የተንሸራሸሩበት ነበረ ሳምንቱ።
ሌላው እንግዲህ የአብይ ጾም የመጨረሻ ሳምንት ላይ ነው የምንገኘው። ይሄ ሰሞን ሰሞን ሕማማት ተብሎም ይጠራል። ከሰኞ ዕለት ጀምሮ እስካሁን እስከ ዛሬ አርብ የስቅለት ቀን ማለት ነው። በሰሞን ሕማማት ወቅት ደግሞ ሕዝበ ክርስቲያኑ በጾም፣ በጸሎትና በስግደት መትጋት እንደሚገባው የእምነቱ አባቶች ይመክራሉ። በሰሞን ሕማማት ምእመኑ ያሳያቸው መልካም ተግባራት የእድሜ ዘመን ምግባሩ ሊያደርጋቸውና ይህንን ተከትሎ ሊሄድ እንደሚገባውም ደግሞ የሃይማኖት አባቶች ምክራቸውን በዚሁ አስታውሰዋል።
ጥሩ፣ እነዚህ በዋናነት የያዝናቸው ጉዳዮቻችን ናቸው ባጭሩ የጠቆምናችሁ። አሁን ደግሞ ካነሳናቸው ጉዳዮች ውስጥ አንዱን መርጠን በትንታኔ እናስቃኛችኋለን። ኢትዮጵያ በአየር ንብረት ለውጥ ሳቢያ እያጋጠመ ያለውን አደጋ ለመቀነስ በትኩረት እየሰራች እንደምትገኝ ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
ጠቅላይ ሚኒስትር አብይ አህመድ በናይሮቢ ኬንያ በተካሄደው የዓለም አቀፉ የልማት ማህበር IDM ላይ ንግግር አድርገዋል። ትዕግስቱ ቡቼ ይህንን ጉዳይ በዝርዝር ተመልክቶታል። ተከታትለን እንመለስ።
የዓለም ባንክ አንዱ አካል የሆነው International Development Association አይዳ የ2021 ካፒታል መጠኑን በማሳደግ ላይ ያተኮረ ምክክር በኬንያ ናይሮቢ ከአፍሪካ ሀገራት መሪዎች ጋር አድርጓል። በስብሰባው ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በጋራና በፍትሐዊነት አብሮ ለማደግ መሰባሰባችን የገጠሙ ፈተናዎችን ለመሻገር ያስችላል ብለዋል። በኢትዮጵያ ለሚገጥሙ ችግሮች ላለመበገር የሚያስችሉ ስራዎች እየተከወኑ ስለመሆናቸውን በቆይታቸው አንስተዋል።
Allow me to shed light on the state of affairs in Ethiopia.
በኢትዮጵያ ያለውን ሁኔታ እንዳሳውቃችሁ ይፈቀድልኝ። ሀገሪቱ በርካታ ፈተናዎች ቢገጥሟትም ፈተናን የመቋቋም አቅሟን እያሳደገች የመጣች ሀገር ናት። የሚያጋጥሟትን ፈተናዎች የአየር ንብረት ለውጥ፣ ወረርሽኝ፣ የጂኦፖለቲካ ውጥረትና የዓለም ዋጋ መናር የበለጠ እንዲባባስ አስገድደውታል። እነዚህን ለመፍታት መንግስት መጀመሪያ ያደረገው የማክሮ ኢኮኖሚ ማሻሻያዎችን መተግበር ነው። የፋይናንስ መረጋጋት መፍጠር፣ ምርታማነትን መጨመርና ተመራጭ የኢንቨስትመንት ከባቢን መፍጠር ዋነኞቹ ናቸው።
ከኢኮኖሚ ማሻሻያዎች ባሻገር ለተሻለ ልማትና መረጋጋት በውይይት ላይ የተመሰረተ የስራ አካባቢን መፍጠር ላይ መተኮር እንደሚገባውና ለዚሁም ስራዎች መከናወናቸውንም አንስተዋል።
Central to our collective aspirations.
ለሰላማዊ አህጉር ንግግርና መግባባትን ማሳደግ ተገቢ ነው። እንደ አውሮፓውያኑ አቆጣጠር በ2021 አካታች የሆነ ንግግርና ውይይት እንዲኖር ኢትዮጵያ ሀገራዊ ምክክር ኮሚሽን አቋቁማለች።
ነፃና ገለልተኛ የሆነው ኮሚሽኑ ግጭቶች እንዳይከሰቱና በንግግር ላይ የተመሰረተ እንቅስቃሴ እውን እንዲሆን ይሰራል። በሕዝብ ተሳትፎ ላይ ባለፉት 2 ዓመታት የሰራው ስራም ብዙ ርቀቶችን የተሻገረ ነው።
ንጹህና አረንጓዴ የኃይል ምንጭን በመገንባት ረገድም የተሄዱ ርቀቶች ብዙ መሆናቸውን ጠቅላይ ሚኒስትር አብይ አህመድ በመልእክታቸው ጠቁመዋል።
Universal energy access stands as a cornerstone for sustainable development.
ለሁሉም ተደራሽ የሚሆን የኃይል አቅርቦት ለዘላቂ ልማት መሰረት ነው። ከዚሁ ጋር ተያይዞ ከግማሽ በላይ የሚሆነው ሕዝባችን አስተማማኝ የሆነ የኃይል አቅርቦት የሌለው ነው። ንጹህ፣ አረንጓዴና አስተማማኝ ከሆነ የኃይል አቅርቦት ሕዝባችንን ተጠቃሚ ለማድረግና ለዓለም በተመጣጣኝ ዋጋ የኃይል ተደራሽነትን ለማረጋገጥ እየሰራን ነው። ለዚህ ደግሞ ኢንቨስትመንት አስፈላጊ ነው።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢኮኖሚን ዲጂታል በማድረግ ረገድም የተከናወኑ ስራዎች ብዙ ርቀት የተጓዙ ስለመሆናቸውንም ነው ያነሱት።
ኢቲቪ አመሻሽ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ ይገኛል። የማህበራዊ ትስስር ገጾች መነጋገሪያ ያደረጓቸው ጉዳዮች የትኞቹ ናቸው የሚለውን ደግሞ አሁን እንቃኛለን።
አዎ፣ በሳምንት ውስጥ በተለያዩ ጉዳዮች ላይ ሰዎች ጉዳዩን ሲጋሩ ተመልክተናል። በማህበራዊ ድረገጾች ላይ በተለይ ደግሞ ከሃይማኖታዊ ስርዓት ጋር ተያይዞ ሰሞነ ሕማማት የተከናወነበት ሳምንት እንደመሆኑ መጠን በርካቶች በዚህ ጉዳይ ላይ ሀሳባቸውን ሲያጋሩ ተመልክተናል። ከዛ ባለፈ አካባቢን ማጽዳት ላይም እንዲሁ በርካቶች ሀሳባቸውን ሲሰነዝሩ ነበረ። ብዙ ልዩነቶች ቢኖሩም ሀገርን አንድ በሚያደርጉ ጉዳዮች ላይ ደግሞ ማህበረሰቡ ወጥቶ የሚሳተፍባቸው አጋጣሚዎች ሰፊ ለመሆናቸው አንዱ ማሳያ ተደርጎ ይቆጠራልና ብዙዎች በተለይ በገንዘብ ድጋፍ ያደረጉበትን ደረሰኝ ጭምር በማህበራዊ ድረገጽ ላይ ሲያጋሩ ነበረ። ተስፋ ሰጪ ነገሮችንም የተመለከትንበት ነበረ።
ይሄ እንግዲህ ሁሉም ትብብር ሊያደርግበት የሚገባ ጉዳይ ነው። ምክንያቱም የእያንዳንዱን ደጅ የሚነካ ነው። እያንዳንዳችን በምንተላለፍባቸው ኮሪደሮች ሁሉ እነዚህ ጉዳዮች ፈታኝ ሆነው ዘልቀዋል። አሁን መፍትሄ ሊበጅላቸው ነው ሲባል ደግሞ የዚህ ተባባሪ መሆን ያስፈልጋል። መጸዳጃ ቤቶች ተገንብተው ንጹህ አካባቢን ሲፈጠር እያንዳንዳችን ተጠቃሚ ነው የምንሆነው። ለዚህ ደግሞ አሻራችንን ማስቀመጥ ደግሞ ያስፈልጋል። አንዳንድ ጊዜ የሆነ ነገር አውጥቼ በተደረገልኝ ብለሽ የምትመኛቸው ነገሮች አሉና ይሄ ጉዳይ በጣም በጣም critical ወሳኝ ወሳኝ የሚባል ጉዳይ ነው። በየአካባቢያችን ብዙ የምንማረርበት ጉዳይ ነው። ስለ ጽዳትም ያለው ግንዛቤም በዚሁ ልክ መስፋፋት ያለበት ነው። እንደ ባህልም ጭምር ደግሞ መያዝ ያለበት ነው። አንዳንድ ጊዜ ከሕግ ማዕቀፍ ባሻገር ማህበረሰቡ ይህንን ባህል ሲያደርገው፣ ጽዳትን ባህል ሲያደርግ እያንዳንዱ ግለሰብ በባለቤትነት መንፈስ ይንቀሳቀሳል። ይህንን ተላልፎ የሚገኙትን ደግሞ ማህበረሰቡም ራሱ እያረቃቸው የሚሄድበት መንገድም ደግሞ ይፈጠራል።
አዎ፣ አንዳንድ ጊዜ ነገሮችን ስንከለክል ምን አይነት ምቹ ሁኔታዎችን ፈጥረናል የሚለውም ጉዳይ እንደ ጥያቄ ይነሳልና መንገድ ላይ መጸዳዳት ክልክል ነው ወይም ደግሞ ያስቀጣል የሚሉ መልእክቶች ሲተላለፉ፣ ስለዚህ ሰዎች የት ይጠቀሙ የሚለውም ነገር አብሮ ይነሳል። ስለዚህ ቀጣይ የተያዙ ፕሮጀክቶች፣ የሚተገበሩት ፕሮጀክቶች እንግዲህ ይህንን ጥያቄ ምላሽ ይሰጡበታል ተብሎ ይታመናል። ለማንኛውም በአጠቃላይ ማህበራዊ ድረገጾች የትኞቹ ጉዳዮች ላይ ነበረ ትኩረት ያደረጉት በሳምንቱ የሚለውን ፍሬዘር ግርማ ሊነግረን ስቱዲዮ ተገኝቷል። እንዴት አምሽተሃል ፍሬዘር?
እንዴት አመሻችሁ?
እንኳን አደረሰ።
እንኳን አብሮ አደረሰን። እንኳን አደረሳችሁ እናንተ።
እንኳን አብሮ አደረሰን። መጀመር እንችላለን።
ማህበራዊ ሚዲያ ላይ ብዙ በርካታ ጉዳዮች ይንሸራሸራሉ። ነገር ግን ያው ለዛሬ የያዝነው ቀኑንም በተመለከተ ብዙ ጉዳዮች ነበሩ። ከነሱም ውስጥ አንዱ የዛሬ የስቅለት በዓልን በተመለከተ እንግዲህ ክርስቶስ ለሰው ልጅ ምሕረት የሰጠውን መስዋዕትነት፣ ያበረከተልንን ስጦታ ለማስታወስ የሚደረግ የስግደት ፕሮግራም አለና እነዚህን ጉዳዮች ነው የምንመለከተው። እንግዲህ በተለያዩ አብያተ ክርስቲያኖች በዚህ ጉዳይ ላይ ጸሎት እንዲሁም ዝማሬ እንዲሁም ስግደቶች ይከናወናሉና የተለያዩ አብያተ ክርስቲያኖች ይህንን ተግባር ሲያከናውኑ የዋሉበት ቀን ነው። እንግዲህ ክርስቶስ በጲላጦስ ዘመን ለሰው ልጅ በገባው ቃል ኪዳን መሰረት መከራን ተቀብሏል። ያንን ደግሞ ለማስታወስ ብዙ ቤተክርስቲያኖች፣ ብዙ ቦታዎች፣ ብዙ ሀገሮች አሁን ያለውን ከፋሲካ በዓል በፊት ያለውን የስቅለት በዓልን ያከብራሉ። ያንን የስቅለት በዓል የሚያከብሩት ደግሞ በተለያዩ መርሃ ግብሮች ነው። ለምሳሌ እኛ ሀገር ውስጥ በስግደት እንዲሁም ደግሞ በጸሎት፣ አንዳንድ አብያተ ክርስቲያኖች ደግሞ በዝማሬ ያከብሩታልና ይህንን ተግባራት ሲከበር ውሏል ማለት ነው። በዛሬ ቀን እንግዲህ በርካታ ሰዎች በቦታው ተገኝተው የነበረውን ውሎ ሲያጋሩ ነበሩ። እንዲሁም ደግሞ የተለያዩ የሚዲያ አካላት ይህንንም እንቅስቃሴዎች ሲያሳዩ ሲያስቃኙ የነበረበት ውሎ ነው የነበረውና በርካታ ማህበራዊ ሚዲያ ላይ የሚንሸራሸሩ ጉዳዮች እንግዲህ እንደየእለቱ ይለያያል እና ዛሬ እለቱ የስቅለት እለት ስለነበረ በርካታ ፎቶዎች እንዲሁም ቪዲዮዎች ሲጋሩ የነበሩት የነበረውን ፕሮግራም ነው። እንዲሁም ደግሞ የተለያዩ ማህበረሰቦች ደግሞ ማዕድ ሲያጋሩ የተለያዩ ተቋማቶች ያው ይህንን በዓል ስናከብር፣ ስቅለትን በይበልጥ ደግሞ ስናከብር ኢየሱስ ክርስቶስ ለሰው ልጅ የሰጠውን መስዋዕትነት የምናሳይበት ነው እና ያ ማለት ደግሞ የሰው ልጅ ለሰው ልጅ ምን ማድረግ እንደሚችል የምናይበት፣ ሰዎች ለሰዎች መስጠት እንዳለባቸው፣ የስጦታ ጊዜ ባይሆንም ይህንን ነገር ለማድረግ ሰዎች በጣም በጥሩ ልብ በቅንነት ለተለያዩ ሰዎች ማዕድ ሲያጋሩ እንዲሁም ደግሞ የተለያዩ ተግባራቶችን ሲያደርጉ የዋሉበት ቀን ነበርና አብዛኛውን የተመለከትነው የዛሬ ውሎ ይህንን ይመስል ነበር።
ኢየሱስ ክርስቶስ በቀራንዮ አደባባይ ተሰቅሎ ትንሣኤው ከመበሰሩ በፊት ያሉት ቀናት፣ በተለይ ከሰኞ እስከ አርብ ድረስ ያሉት ቀናት ሰሙነ ሕማማት ተብለው ይጠራሉ። ቀደም ሲልም ስናነሳው የነበረው ትናንትና ደግሞ ጸሎተ ሐሙስ ነው። በጸሎተ ሐሙስ አባቶች የምእመናኑና የደቀ መዛሙርቱን እግር በማጠብ፣ ኢየሱስ ክርስቶስ የደቀ መዛሙርቱን እግር ወረድ ብሎ በማጠብ ትህትናን ያስተማረበትን ተምሳሌታዊ ነገር ሲደግሙትም ጭምር ነበረ። ይሄ እንግዲህ ሁልጊዜም ምግባር ሊሆን እንደሚገባም ደግሞ የቤተክርስቲያኒቱ መምህራንም ጭምር በዚሁ የሚያስተምሩት ጉዳይ ነው።
የኢየሱስ ክርስቶስ የስቅለት በዓልን ስናስብ ተምሳሌታዊነቱ ዛሬም ድረስ ሕያው ነው። የሆነ ዘመን ላይ ተከስቷል ሆኗል ብለን የምናልፈው ሳይሆን ዛሬም ላለው የሰው ልጅ ነገም ለሚመጣው የሰው ልጅ ምንድን ነው ከዚህ የሚወስደው የሚለውን ነገር ሁሌ እንድናስብ የሚያደርገን ነው። ኢየሱስ ክርስቶስ መስቀል ላይ የሰራው ስራ ፍጹም የሆነ ፍቅርን ያሳየበት፣ ፍጹም የሆነ ምሕረትን ያሳየበት፣ ፍጹም የሆነ ትህትናን ያሳየበት፣ አምላክ ሆኖ ዝቅ ያለበትም አጋጣሚ ነውና ይሄ ደግሞ ሁሌም በማህበረሰቡ ውስጥ ሊኖር የሚገባ የሃይማኖት አባቶችም ሁሌም የሚጠቁሙት ነገር ነው።
አዎ፣ ማህበራዊ ሚዲያ ላይ እንደዚህ አይነት ነገሮች ሲጋሩ ለብዙ ሰዎች ማስተማሪያ ይሆናል። ብዙ ሰዎች ይህንን ተግባር ሲያዩ ከብዙ አይነት ነገሮች የሚድኑበት፣ ከብዙ አይነት ነገሮች የሚርቁበት ይሆናል እና በጣም ብዙ ማስተማሪያ ጉዳዮችን የተለያዩ የሃይማኖት አባቶችም ሲያጋሩ ነበር እና በጣም ደስ የሚል ቀን፣ በጣም ጥሩ ሰዎች በጥሩ activity በጥሩ እንትኖች ሲያስተናግዱት የነበረ ቀን ነው እና በጣም ደስ የሚል ቀን ነበር። እንዲሁም የተለያየ ዓለሞች ይህንንም ተግባር ሲያከናውኑ ነበረ። ለምሳሌ ስቅለት በዓልን ያው እኛ ሀገራችን ውስጥ በስግደት እንዲሁም ደግሞ በዝማሬ በተለያዩ ሁኔታዎች ስናከብር አንዳንድ ሀገሮች እንደ ግብጽ፣ እስራኤል፣ እንደ ግሪክ ያሉ ሀገራቶች ደግሞ በተለያዩ መርሃ ግብረቶች ያከብሩታል። ለምሳሌ እስራኤል ሀገር ውስጥ ክርስቶስ የተሰቀለበት ቦታ ድረስ መስቀል ተሸክመው በመሄድ ያከብሩታል። ግብጽ ውስጥ በተለያዩ የቲያትር ወይንም ደግሞ ያንን ነገር ሊያስቃኝ የሚችል፣ የዛን ጊዜ የነበረውን ነገር ሊያስቃኝ በሚችል መልኩ የተለያዩ ተግባራትን በመፈጸም ያከብሩታል። እንዲሁም ወደ ግሪክ አካባቢ ደግሞ በመንገድ ላይም ያለውን ነገር በደንብ ያሳያሉና በጣም ደስ የሚል ቀን፣ በጣም ደስ የሚል መልእክቶች የሚተላለፍበት ቀን ነውና አብዛኛውን ማህበራዊ ሚዲያውን ዛሬ በእርግጥ በሳምንቱ ሙሉ ሲታይ የነበረው የሃይማኖታዊ ጉዳዮች ነበርና በዚህ መልኩ ነው ሳምንቱ ያለፈው። እንግዲህ ይህንን ይመስላል የያዝኩት ለዛሬ።
መልካም፣ እንመለሳለን። ስንመለስ ደግሞ በተለይ በማህበራዊ ድረገጾች ላይ የተነሱ ሀሳቦችን እኔና ጌታቸው ይግዛው እንቀጥላለን። ያየናቸውን ነገሮች አንተ ግን ላጋራህን መረጃ እናመሰግናለን። ፍሬዘር፣
አመሰግናለሁ።
መልካም ምሽት። አሁን ደግሞ ኪነ ጥበባዊ ጉዳዮችን የምንዳስስበት ሰዓት ላይ ደርሰናል።
አዎ፣ ቀጣይ ቅዳሜና እሁድ ብቻ ናቸው ብለን አይደለም ዛሬ የምንጠቁመው። የበዓል ቀናት እንደመሆናቸው መጠን ደግሞ ሰዎች አብረው ከማሳለፍ ጎን ለጎን በጋራ የሚታደሟቸው ደግሞ በርካታ ጉዳዮች ይኖራሉና እነዚህና ሌሎች ጥቆማዎችን ሊሰጠን ተረኛ አቅራቢው ኤርሚያስ ፍቅሬ ስቱዲዮ አብሮን ተገኝቷል። እንዴት አምሽተሃል?
እንደምን አመሻችሁ ጌታ መቲ፣ እንኳን አደረሳችሁ። በቅድሚያ ለመላው የክርስትና እምነት ተከታዮችም እንኳን አደረሳችሁ።
እንኳን አብሮ አደረሰ።
እንግዲህ የበዓል ወቅት እንደመሆኑ በኢትዮጵያን በዓል ደግሞ በዓል ሲሆን ከቤተሰብ ከወዳጅ ዘመድ ጋር ነው ሰብሰብ ተብሎ የሚከበረው። የመጀመሪያው ቀዳሚ የማደርገው የበዓል ዝግጅቶች በተለያዩ ሚዲያዎች ይከናወናሉ። ከዚህ ቀጥሎ ያለውን ምስል ዳይሬክተራችን ይጋብዘናል። የኢቢሲ የበዓል ዝግጅቶች ይከናወናሉ ማለት ነው። አሁን ከኋላችን የምንመለከተው አሜሪካን ሀገር የሚካሄድ የስዕል አውደ ርዕይ አለ። ይህ አውደ ርዕይ 13 ያህል ሰዓሊያን የሚሳተፉበት የስዕል አውደ ርዕይ ነው። እዚህ አውደ ርዕዩ ላይ ከአንጋፋ ሰዓሊያን እስከ ወጣት ሰዓሊያን ይሳተፉበታል ማለት ነው። ቀጣዩ መረጃችን የበዓል ዝግጅቶችን የተመለከተ ነው የሚሆነው። በበዓል ዝግጅታችን ኢቲቪ እንግዲህ ከአዲስ አበባና ከአዲስ አበባ ውጭ የተለያዩ ዝግጅቶችን አሰናድቷል፣ አዘጋጆቹ ማለት ነው። ከዛም ባሻገር አዳዲስ ከዚህ በፊት የማናውቃቸው ወይም ደግሞ በብዛት ሰምተናቸው ማናውቃቸው የበዓል አከባበሮች እንደዚሁም ደግሞ የመንፈሳዊ የስዕል አሳሳል ዘይቤዎች ወደ ካቶሊክ ቤተክርስቲያንም ሄዶ አከባበሩ ምን ይመስላል የሚለውን የተቃኙበት አለ። ቤት ውስጥ ያለ ያንን መመልከት ይቻላል። ሌላ ምዕራፍ 2 ግራ ቀኝ ይጀመራል። ይህ ድራማ ተወዳጅ ነበረ፣ አነጋጋሪም የሆነ ነበረ። 40 ዓመታት ያህል ወደኋላ መለስ ብሎ ያሉትን ሁኔቶች የሚያስቃኝ ድራማ ነው። አሁን እንግዲህ ከእሁድ ዕለት ከዕለተ ትንሣኤ ጀምሮ በምዕራፍ 2 ይጀምራል ማለት ነው። ከዛ ባሻገር ደግሞ በኢትዮጵያ ሬዲዮ ኤፍኤም 97.1ም የመዝናኛ ፕሮግራሞች አሉት። ይህንን የጠቆምኩት ቤት ውስጥ ከስራ ጋር ከቤተሰብ ጋር የሚያሳልፉ በሬዲዮም በቴሌቪዥንም ያለው አማራጭ ይህንን መከታተል ይችላሉ ለማለት ነው።
በተለይ አረፍ በሚሉበት ሰዓት የበዓል ቀናት ላይ ብዙ ስራ ይኖራልና ማስተናገዱም አለ። ከዛ መሀል ግን እርፍ ሲሉ ምን ይመለከታሉ የሚለውን እግረ መንገዳችንን ጥቆማ ለመስጠት ነው።
አዎ፣ እንደገና ደግሞ ያው ሰብሰብ ስትይ ቤት እየበላም እየጠጣሽም እግረ መንገድ የምታያቸው ናቸውና ምርጫችሁን የኢትዮጵያ ቴሌቪዥን አድርጉ እንላለን። ወደ ቀጣዩ መረጃችን ነው አሁን ደግሞ የምንሄደው። የቀጣዩ መረጃችን የሚሆነው ስለ ቲያትር ነው የምናወራው። ቲያትር የፍቅር ካቴና የተሰኘ ቲያትር ከ10 ዓመታት በኋላ ለእይታ ይቀርባል። ይሄ እንግዲህ በሚቀጥለው ሳምንት ግንቦት 2 ነው ለእይታ የሚቀርበው። በዓለም ሲኒማ ነው ወደ መድረክ የሚመለሰው። በአርቲስት ወይንሸት አበጀ produce ተደርጓል። ይህንን ድርሰትና ዝግጅቱ የአለልኝ መኳንንት ጽጌ ነው። በተውኔቱ ድርበ ወርቅ ሰይፉ፣ ሚኪ ተስፋዬ፣ ወይንሸት አበጀ፣ አሸናፊ ማሌት በተዋናይነት ይሳተፉበታል ማለት ነው። አሁን አሁን ቲያትሮች ቆየት ብለው የተሰሩ ቲያትሮች ተመልሰው እየመጡ እያየናቸው ነው። በእርግጥ ያሉት ቲያትር ቤቶች ብሔራዊ ቲያትር ነው አሁን active እየሰራ ያለው። ከግል ሲኒማ ቤቶች ደግሞ ዓለም ሲኒማም የተለያዩ ቲያትሮችን እያሳየ ነው የሚገኘው። ይህ የፍቅር ካቴና የተሰኘው ቲያትር ከ10 ዓመታት በኋላ በዓለም ሲኒማ ለእይታ ይቀርባል ማለት ነው። እንግዲህ ከበዓል መለስ ብሎ አረፍ ማለት የፈለገ ሰው በሚቀጥለው ሳምንት ይሄንን ቲያትር መመልከት ይችላል ማለት ነው። ሌላ ወደ መጽሐፍ ነው የምናልፈው። ሸሙኔ የተሰኘ መጽሐፍ ሰሞኑን ለንባብ በቅቷል። መስፍን ወንደሰን ነው ደራሲው ይሄ መጽሐፍ። መስፍን ከዚህ በፊት የኔ ቢጤ ሰማይ የተሰኘ የግጥም መድብልን ለንባብ አቅርቧል። በርካታ መጽሐፍቶች አሁን በየሳምንቱ እየወጡ ነው፣ በየጊዜው ማለት ነው። እና ከነዛ ውስጥ እንግዲህ ሸሙኔም ለንባብ በቅቷል። ይህንንም እንግዲህ መከታተል ማንበብ ትችላላችሁ ማለት ነው። ወደ ውጭ መረጃችን ልናልፍ ነው። ወደ box office መረጃዎቻችን በአንደኝነት በ box office የተቀመጠው Challengers የተሰኘ ፊልም ነው። ይሄ romance የሚባል ወይም ደግሞ የፍቅር ዘውግ ያለው ፊልም በዚህ ሳምንት በአንደኛ ደረጃ ላይ ተቀምጧል። ከ1.5 ሚሊዮን ዶላር በላይ ገቢ በማስገባት ነው በአንደኛ ደረጃ ላይ የተቀመጠው ማለት ነው። በሁለተኛ ደረጃ ላይ የተቀመጠው ደግሞ Unsung Hero የተሰኘ ፊልም ነው። Unsung Hero የቤተሰብ ፊልም ነው። ተአምራት የምንላቸው ነገሮች አሉ አይደለ? መለኮታዊ ጣልቃ ገብነትን የሚያሳይ ፊልም ነው። ከዛ ጋር ተያይዞ በጣም ተወዳጅ ሆኗል። ባለፈው ሳምንትም በ box office ሰንጠረዥ ከ1 እስከ 3 ባሉት ደረጃ ላይ የተቀመጠ ፊልም ነበረ። በዚህ ሳምንት በሁለተኛ ደረጃ ላይ የተቀመጠው ይህ ፊልም ነው። ሌላው በሶስተኛ ደረጃ ላይ የተቀመጠው Godzilla Kong The New Empire የተሰኘው ነው። እንግዲህ የጎድዜላና የኪንግ ኮንግ ፊልሞች በየግል እናውቃቸዋለን። አሁን ደግሞ ሁለቱን አንድ ላይ አጣምረዋቸው በሚገርም VFX ነው፣ ያው በቴክኖሎጂ በጣም ሄዷል የፊልሙ ቴክኖሎጂ። ይህ ፊልም በሶስተኛ ደረጃ ላይ ተቀምጧል። ሆሊውድ ላይ ከሚወጡ ፊልሞች አብዛኛውን ጊዜ ከ1 እስከ 10 ላይ ስንመለከት የአኒሜሽን ፊልሞች እንደዚህ ደግሞ በትላልቅ ቴክኖሎጂ የተሰሩ ፊልሞች ቀዳሚነትን ተወዳጅነትን ይይዛሉ ማለት ነው። ይህም በዓለም አቀፍ ደረጃ እንግዲህ ከፍተኛ ገቢ ያስገባ ፊልም ነው። በሶስተኛ ደረጃ ላይ ይሄ ተቀምጧል። ይሄ ነው መረጃ ጌችና መቲ።
ሜርሚ እናመሰግናለን።
መልካም በዓልም ይሁንላችሁ።
መልካም በዓል ላንተም፣ መልካም ምሽት ይሁንልህ።
ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
መጪው እንግዲህ የትንሣኤ በዓል ነው። በዓላት ሲመጡ ደግሞ አንደኛው ደመቅ ብሎ የሚነሳው ነገር የግብይት ሂደቱ ነው። ከግብይት ሂደቱ ጋር ተያይዞ እንግዲህ የቁም እንስሳት ግብይት በሰፊው የሚደራበት ሁኔታም ይስተዋላል። በአዲስ አበባ በሐዋሳ ያለው የግብይት ሂደት ምን ይመስላል የሚለውን ጉዳይ ደግሞ በቀጣዩ መሰናዷችን ልንመለከት ነው።
እውነት ነው። በዓላት ሲመጡ ግብይትን እናስተውላለን። እንዴት ነው ግብይት ላይ ትወጣለህ ለበዓላት?
አልፎ አልፎ
ብዙ ጊዜ ወንዶች ይሄ ከእርድ እንስሳት ጋር ተያይዞ ወደ ገበያ ትወጣላችሁ።
አዎ፣ ሱፐር ማርኬትም ብዙ ጊዜ ይኬዳል።
ከተማ ውስጥ።
ከተማ ውስጥ። ወደ ገጠር እንሂድ እንዴ?
ሴቶች ሲሆን ደግሞ ብዙ ጊዜ ወደ ጉሊት እንሄዳለን አይደል? ሽንኩርት፣ ቲማቲም መግዛት ብዙ ጊዜ በሴቶች የተለመደ ነው።
አሁን ደግሞ በተለይ በአቅራቢያም እንደዚህ አይነት ምርቶች መቅረባቸው በተለይ ማህበረሰቡን እንግልት በመቀነስ ጥራት ያላቸው ምርቶችን በቅናሽ ዋጋም ጭምር በማቅረብ ጥሩ እየሆነ መጥቷል።
በተለይ እንደኔ ላሉ ሰዎች፣ ገበያ መሄድ በጣም ሀሳብ ለሚይዛቸው ሰዎች በአንድ አቅራቢያ ብዙ ነገር ማግኘት ግልግል ነው ማለት ይቻላል። ለማንኛውም ግን የተለያዩ አካባቢዎች ላይ ያለው የንግድ እንቅስቃሴ ምን እንደሚመስል ልናስቃኛችሁ ነው። እንግዲህ አሁን ያነሳ ነው የሸጎሌ የቁም እንስሳት ግብይት የሚካሄድበትን ቦታ ነው። በዛ ስፍራ ላይ ከባለፈው ዓመት ጋር ሲነጻጸር በተወሰነ መልኩ የዋጋ ጭማሪ ስለመኖሩ ሸማቾች ተናግረዋልና ባልደረባችን ጥበቡ ደግሞ እዛ ቦታ ላይ ቀን ላይ ተገኝቶ ነበረ። ግብይቱ ምን ይመስላል፣ የቀን ግብይቱ ምን ይመስላል የሚለውን ጉዳይ ተከታትሎ ነበረ። ጥበቡ ይርዳው ምን መረጃ አለው የሚለውን ተከታትለን እንመለስ።
እሺ፣ አመሰግናለሁ። እንደተጠቀሰው እንግዲህ አሁን የምንገኘው በዚህ በሸጎሌ የቁም እንስሳት የግብይት ማዕከል ነው። እንግዲህ ከፋሲካ በዓል ጋር ተያይዞ በዚህ ስፍራ ከመደበኛው ጊዜ በተለየ ሰፋ ያለ የከብት አቅርቦት አለ። ከጀርባዬም እንደምትመለከቱት እንግዲህ የግብይት ሁኔታውም እንደው ደመቅ ያለ ሊባል የሚችል ነው። ነጋዴዎችና ሸማቾችም እንደገለጹልኝ አቅርቦቱ ከዚህም በላይ እንደሚጨምር ተረድቻለሁ። እንግዲህ በዚህ ስፍራ ላይ ዋጋን በተመለከተም የተወሰኑ ቅኝቶችን ለማድረግ ሞክሬያለሁ። ዋጋን በተመለከተ እንግዲህ አነስተኛ የሚባለው ከብት ከ40 ሺህ ብር እስከ 50 ሺህ ብር እንደሚሸጥ፣ መካከለኛው ከ70 ሺህ እስከ 90 ሺህ ብር እንዳለና ከፍተኛ የሚባለው ደግሞ ከ150 ሺህ ጀምሮ እስከ 200 ሺህ እንዳለ ነግረውኛል። እንግዲህ ዋጋን በተመለከተ ከዚህ በፊት ከነበሩት ጊዜያት አንጻር የተወሰነ የዋጋ ጭማሪ መኖሩን ነጋዴዎችም ገዢዎችም ነግረውኛል። በተለይ ደግሞ ከሰዓት ከዚህም በላይ አቅርቦት በሚገባበት ሰዓት የከብት ዋጋውም እንደሚወርድ ነው ከነጋዴዎችም ከሸማቾችም መረዳት የቻልኩት። እንግዲህ ከዚህ በተጨማሪ በዚህ ብቻ ሳይሆን በዙሪያውም አካባቢ ከዚህ ከግብይት ማዕከሉ ወጥተን በዙሪያውም አካባቢ በርከት ያለ የከብት አቅርቦት አለ። ገዢዎችም እየመጡ ነው። የገዢውም ቁጥር ይጨምራል ብለው እንደሚጠብቁ ነው ነጋዴዎች የነገሩን። ይህን ይመስላል እንግዲህ ለጊዜው ያለኝ መረጃ።
ጥበቡን ለመረጃው እናመሰግናለን። ብዙ ርቆ አልሄደም። ሸጎሌ እዚህ ስቱዲዮአችን ከሚገኝበት በተወሰነ ርቀት ላይ ነው የሚገኘው የሸጎሌ የቁም እንስሳት ግብይት ማዕከል።
ሰፊ የምርት አቅርቦት እንዳለ በምስሉ ላይም እየተመለከትን ነበረ።
እውነት ነው። እንግዲህ በተለያዩ ቦታዎች ላይ ሸመታው እንዴት እየሆነ ነው የሚለውን ጉዳይ ተመልካቾች ራሳቸው በአቅራቢያ የሚያውቁት ጉዳይ ስለሆነ እንዴት ነው የሚለውን ሊነጋገሩበት ይችላሉ። ግን የቁም እንስሳት ግብይት ላይ ዋጋዎች ጭማሪዎች እንዳሉ ጭምር የጥበቡ መረጃ ትንሽ ጠቆም ያደረገን ይመስላል።
አዎ፣ በየጊዜው በነገራችን ላይ በነዋሪዎች የሚነሳም ጥያቄ ነው የኑሮ ውድነት እንዲሁም ደግሞ ዋጋ በየጊዜው ይጨምራል የሚለው ነገር ይነሳልና ያንን ለማሳያ የሚሆን እንግዲህ ጥበቡ በተገኘበት ቦታ ላይ በተወሰነ መልኩ የዋጋ ጭማሪ ስለመኖሩ ያሳየን ነበረ ዘገባው።
አማራጮች ግን አሉ። አንዳንድ ጊዜ አንድ ቦታ ላይ ከማየት ሁለት ሶስት ቦታ ላይ ደግሞ አማራጮችን ማየት ደግሞ የተሻሉ ነገሮችን ለማግኘትም ይረዳል። አዲስ አበባ ላይ በጣም በርካታ መዳረሻዎች አሉ። ይሄን ለማግኘት
በተለይ የግብይት ቦታዎች በጣም እየሰፉ ነውና በተለያዩ አካባቢዎች ላይ ያለው የዋጋ ሁኔታ ምን ይመስላል የሚለውን ሄዶ ማጣራት ይጠይቃል። ቀጣይ ዘገባችን ደግሞ ለአንተ የሚመችህ ነው። ቀደም ሲል የጠቆምከው ሱፐር ማርኬት።
ብዙ ጊዜ የማዘወትርበት ሱፐር ማርኬት ነው።
ኩዊንስ ሱፐር ማርኬት
ብዙዎች በነገራችን ላይ ለምደውታል ለማለት ያስቸግረናልና መኪና ያላቸው ሰዎች ለነገሩ ቀላል ነው pick አድርጎ ለመሄድ።
ለትንሳኤ በዓል እንግዲህ የተለያዩ ምርቶችን በተመጣጣኝ ዋጋ፣ በተለይ የራሳቸው የሚያመርቷቸውን ምርቶች በቅናሽ ዋጋ በተመጣጣኝ ዋጋ የማቅረብ ባህሉ አላቸው ኩዊንስ ሱፐር ማርኬት። የኩዊንስ ሱፐር ማርኬትን የተመለከተውን ጉዳይ ወደ ተመልካቾች እናድርስ።
አዎ፣ በተለይ ሱፐር ማርኬቱ በአዲስ አበባ በተለያዩ ቅርንጫፎቹ ላይ ለበዓሉ የሚያስፈልጉ ምርቶችን በበቂ መጠን ስለማቅረቡ ነው ያስታወቀው። አገርነሽ አየልኝ ይህንኑ ጉዳይ በተከታዩ ዘገባዋ ታስቃኘናለች።
ጤና ይስጥልን። ኢቲቪ አመሻሻችን እንደቀጠለ ነው። በዛሬ ጉሊት ሰዓታችን የምናየው የኩዊንስ ሱፐር ማርኬትን የበዓል ግብይት ይሆናል። እንዲህ ባሉ የበዓል ወቅቶች በኩዊንስ ሱፐር ማርኬት ከፍተኛ የሆነ ግብይት ስርዓት ይካሄዳል። ኩዊንስ ሱፐር ማርኬት የዘንድሮ የትንሳኤ በዓልን ምክንያት በማድረግም የበዓል ግብአቶች የሆኑ ምርቶችን በሰፊው አቅርቧል። ኩዊንስ ሱፐር ማርኬት በአዲስ አበባ የተለያዩ ቦታዎች ቅርንጫፎች አሉት። ዛሬ እኛ የተገኘንበት የጦር ኃይሎች ቅርንጫፍ አሙዲ ቅርንጫፍ የሚባለው ሲሆን የበዓል ግብይቱ ምን ይመስላል፣ ምን ምን ግብአቶች ይገኙበታል የሚሉትን የምንመለከት ነው የሚሆነው። አብራችሁን ቆዩ። ሰላም፣ እንዴት ነህ? ሰላም ነው። እንደምን ነህ? እንዴት ናችሁ? እንኳን ደህና ቆያችሁኝ። አመሰግናለሁ።
የፋሲካ በዓል ምክንያት በማድረግ የቅድመ ዝግጅቱ ስራ ሰርተናል። በተለይ ለደንበኛ የሚያስፈልጉ እቃዎች ለምሳሌ በርበሬ ያለ እዚህ የምታየው በጣም ጥራቱን የጠበቀ ነው። ሚጥሚጣዎች አሉ። እንደገና ደግሞ የተለያዩ ቅመማ ቅመሞች ቅድም እንዳልኩሽ ማጣፈጫዎች አሉ። ይሄ የተበለተ ዶሮ ነው። የወጥም ያሮስቶም አለን። የአሮስቶ በኪሎ 577 ብር ነው የምንሸጠው። እንደገና ደግሞ እንቁላል በስፋት አዘጋጅተናል፣ አቅርበናል። እንቁላል 8 ብር ከ50 ነው። ለደንበኛም እንዲመቸው ለአሰራርም እንዲቀል በእያንዳንዱ pack 30 30 pack ይደረጋል። 30 255 ብር ነው። ደንበኛው ከፈለገ ሶስትም አራትም መውሰድ ይችላል። በቂ stock እንቁላል ስላለ። ስጋና የስጋ ውጤቶች የምናዘጋጀው በብዛት የበሬ ስጋ፣ የበግ ስጋና የፍየል ስጋ ነው። እነዚህን ደግሞ ለደንበኛው በሚያመች መልኩ በልተን እናዘጋጃለን ወይም በልተን ነው የምንሸጠው። እንደምታዩት ይሄኛው የክትፎ ስጋ ነው። የክትፎ ስጋ 800 ብር ነው የምንሸጠው በኪሎ። የወጥ ስጋ ደግሞ 750 ብር ነው የምንሸጠው። የበግና የፍየል ደግሞ በኪሎ 750 ብር ነው የምንሸጠው። እዚህ ከፈለገ ሙሉ በግ የመውሰድ ሙሉ ፍየል የመውሰድ ይችላል። ከአንድም ብቻ አይደለም ሁለትም ሶስት መውሰድ ይችላል። ሽንኩርት ያው በራሳችን እህት ኩባንያ የሚመረት ነው። እንደምታየው 48 ብር ነው የምንሸጠው ነው። ለበዓል ቀንሰን ነው እየሸጥን ያለ ነው። ወደ 62 ብር ነው ሌላ ጊዜ የምንሸጠው። ዛሬ ግን 48 ብር ነው እየሸጥን ያለ ነው። ሎሚ በጣም ያስፈልጋል፣ በተለይ ዶሮ ለማጠብ እሱንም ቀንሰን ነው ከውጭ ገበያ በጣም ቀንሰን 105 ብር ነው እየሸጥን ያለ ነው። እንደምታዩ ደንበኛ የፈለገውን ያክል መርጦ መውሰድ የሚችልበት ሁኔታ ነው ያለውና ይሄም በስፋት ተዘጋጅቷል። በቂ store አለ። ዘይት እንደምታዩ ያው በቂ stock አለን። ይሄም ምርት አዘጋጅተናል። 5 ሊትር ነው፣ ፈሳሽ ዘይት ነው፣ የሱፍ ፈሳሽ ዘይት ነው እና 1150 ብር ነው። እስካሁን ያየናቸው እዚህ ሱፐር ማርኬት ውስጥ የምንሸጣቸው ለበዓል የሚያስፈልጉ ነገሮች ናቸው።
አቅርቦት ሰፊ ነው። በውጭ ሀገር የምንገኘው ሸቀጣ ሸቀጦች ሁሉ አሉ። 30 ፍሬ እንቁላል ገዝቻለሁ። ይሄ ለአመት በዓል ዶሮ ይበቃኛል ከእህቴ ጋራ።
ወንድ ዶሮ 600፣ ሴት ዶሮ ደግሞ 500።
ወንዱን 600 ብር፣ ሴቷን 500 ብር። ውጭ ካለው ጥሩ ነው። አዎ
በጣም አሪፍ ነው። በጣም ሰው እንዳቅሙ እንዲያከብር አድርጋችኋል። በዚሁ ይቀጥል። በየአመቱ እዚሁ ነው እንግዲህ የምንገዛው እኛ። ጥሩ ዋጋ ነው የምንለው ነው።
ለዛሬ የጉሊት ፕሮግራማችን በኩዊን ሱፐር ማርኬት አሙዲ ቅርንጫፍ ተገኝተን ያደረግነው የበዓል ቅኝት ይህንን ይመስል ነበር።
ከመቼውም ጊዜ በተለየ መልኩ በዓላት ሲሆኑ ግብይት ሞቅ ደመቅ ይላል። በአዲስ አበባ በተለያዩ አካባቢዎች ላይ ያለው የንግድ እንቅስቃሴ ምን እንደሚመስል ነበረ ለተመልካቾቻችን ቀደም ሲል ባስተላለፍናቸው ዘገባዎቻችን ያሳየ ነው። የማህበረሰቡን የኑሮ ሁኔታ በሚመጥን መልኩ ሱፐርማርኬት የሚፈልግ ሱፐርማርኬት፣ ከዛ ውጭ ደግሞ በተለያዩ አካባቢዎች ላይ ያሉ የግብይት ቦታዎች ላይ ያለውም የዋጋ ሁኔታ ምን ይመስላል የሚለውን እንደ ተመልካቾቻችን ምርጫ እንግዲህ እስካሁን ገበያ ያልወጡ ተመልካቾቻችን ካሉ በመረጡት ቦታ ላይ ምን ማግኘት አለብኝ የሚለውን ነገር ለማሳየት ነው እንግዲህ ጥረት ያደረግነው። አሁን ደግሞ ከአዲስ አበባ እንውጣና ወደ ሀዋሳ እንውሰዳችሁ።
አዎ፣ በሐዋሳ ከተማ የበዓል ግብይት ወቅት እንግዲህ በተለያዩ ቦታዎች ላይ ደመቅ ብለው የሚስተዋሉ የግብይት ሂደቶች አሉ። ወደ ሐዋሳ እናመራና ደግሞ በሐዋሳ ከተማ የትንሳኤ በዓልን በተመለከተ አቅርቦቱና ዋጋው ምን ይመስላል የሚለውን ጉዳይ እንመለከታለን። ይህንን ጉዳይ የሚቃኝልን ባልደረባችን አስረሳ ወግሼ ከሐዋሳ ነው። ተከታትለን እንመለስ።
ከፍተኛ እርድ በሚከናወኑበት የትንሣኤ በዓል በቢሻን ጉራቻ የቁም እንስሳት የግብይት ማዕከል በርካታ ሻጭና ሸማቾች ተገናኝተዋል። የዘንድሮ የበዓል ገበያ በበሬ ሰንጋ ላይ ካለፈው ዓመት አንጻር አማካይ የዋጋ ጭማሪ መታየቱ በሸማቾች ተገልጿል።
ኧረ አሪፍ ነው። ዛሬ አሪፍ ነው። ዛሬ አሪፍ ነው። ሰኞ ነው ውድ ሆነዋል። ሰኞ ውድ ነው። ሰኞ ይሄ 195 ነው የሚሸጠው።
ትንሽ ከአምናው ስታይ ከብቱ በአይን አለ፣ ግን ትንሽ የዋጋውና መሀል ላይ ያሉ ደላሎች ነው እንትን እያደረጉ ያሉት። እስቲ አሁን ደግሞ ከዚህ በኋላ ያለው እስከ ሰዓት በኋላ ያለው ነገር ጥሩ ሊሆን ይችላል ብለን እናስባለን። ሰው ሲደክምም ከብቱም እንትን ሲል ጥሩ ይሆናል ብለን እናስባለን። ጥሩ ነው ሁሉ ነገር። አዎ፣ በግል በአንድ ደግሞ አራት፣ አምስት፣ ስድስት ሆነው የመጡና እስከ 10 10 ሺህ ብር ያዋጡት ትንሽ ከያዙት በላይ እንትን እያለባቸው ስለሆነ በጣም እሱ ላይ እንትን እያሉ ነው እና
አዎ፣ በሬ ልንገዛ ነበር። የበሬ ዋጋ በጣም ናረ። አረ 120 ሺህ፣ አይ 120 ሺህም ተሽጧል፣ 100ም ተሽጧል። እና ያ ደግሞ በጣም ናረ ዋጋው። 40 ሺህ የሚሸጥ በሬ ዛሬ 80 እየተሸጠ ነው። የ40 ሺህ ልዩነት አለ።
በፍየል ግብይት ላይም ካለፈው ዓመት አንጻር የዋጋ ጭማሪ ቢኖርም የአቅርቦት ችግር አለመኖሩን መታዘብ ችለናል።
አሁን ይጨምራል። በአሁኑ ያለፈው እንትኑ ገናዎች የገናው ጊዜ በጣም እንትን ይሄ አሁን እስከ 8 የሚወጣው ነው። እኔ ያዝኩት 8 ብዬው ሰው ደግሞ አየር የለም በምሎ አነስተኛ ዋጋ እየሰጠኝ ስለሆነ ሊሸጠው አልተስማማውም ማለት ነው።
ኢቲቪ አመሻሽ እንደቀጠለ ነው። ሰፊ ጉዳዮችን እናነሳለን። አሁን ያለንበት የሚያዝያ ወር እየተጠናቀቀ ይገኛል። እንግዲህ በዓላት አሉ። አሁን ያለንበት የስቅለት በዓል እንዲሁም ደግሞ እሁድ ደግሞ የፋሲካ በዓል ወይም ደግሞ የትንሳኤ በዓልን እናከብራለን። እነዚህን ሁለት በዓላት ተከትሎ ታዲያ በተለይ የአብይ ጾም መፈታትን ተከትሎ ደግሞ በሀገራችን የተለመደ ነገር አለ። የሰርግ ወቅት እንደሆነ ይታመናል።
እውነት ነው። ሰርግ እንግዲህ በተለያዩ አካባቢዎች ላይ ይስተዋላል። ይህም በዓል ተከትሎ በተለያዩ አካባቢዎች ላይ ያሉ ተጋቢዎችም በተለይ የሰርግ ወጪና ዝግጅቱ በጣም ከባድ እንደሆነ ብዙ ጊዜ ይነገራል። እንደውም ታዋቂው ጸሐፊ ብዙ ጊዜ ሙሽሮች በሰርጋቸው ቀን ቀስ ብለው የሚሄዱት ወጪዋ ስለማያራምዳቸው እየተጫናቸው ነው የሚል አይነት ሀሳብ ያነሳሉና
እንግዲህ ሰዎች የሚያገቡበት ወቅት ይለያያልና ሚያዝያ፣ ግንቦት በጣም የተለመዱ ወራት ናቸው። ከፊታችንም ያሉ ወራት ስለሆኑ ግንቦት ስላለ ማለት ነው። የትኛው ወር ላይ ነበር የተዳርከው?
በከባድ ጥያቄ።
አልተዳርክም እንዴ? እሺ። ስለዚህ ከሚያዝያና
የትኛው ወር ትመርጫለሽ አንቺ?
ጥር ነው እንዴ? ካንተ እንዴት እለያለሁ? ጥር ላይ ብዙ ጊዜ ሰዎች ጋብቻን ሲያስቡ በተለይ ወጪውን ታሳቢ ባደረገ መልኩ እንደው አንዳንዴ ባላገባስ የሚሉበት አጋጣሚ አለ። ይህን ሁሉ ወጪ አውጥቼ ለቬሎ፣ ለሱፍ፣ ለሜካፕ፣ ለቪዲዮ፣ ለ decor፣ ከዛ ውጭ ደግሞ ለድግሱ የሚወጣው ወጪ አለ፣ ለአዳራሽ ኪራይ የሚወጣ ወጪ አለና በጣም ሰፊ ወጪ ሲሆንባቸው አንዳንድ ጊዜ ቢቀርስ የሚል ድምዳሜ ላይ የሚደርሱበት አጋጣሚ አለና
እሱን ከሚያደርጉ ደግሞ በፓኬጅ ሲሆን ይቀንስላችኋል የሚል ዘገባ ይዘናል።
አማራጮች አሁን አሁን እየበዙ ነው።
አዎ፣ እንግዲህ ከነዚህ አንዱ የሆነውን የሰርግ አልባሳት፣ ሜካፕ፣ ፎቶን በጥቅል በማዘጋጀት የተጋቢዎችን እንግልት ከቀነሰ አንድ ወጣት ጋር ባልደረባችን ኤዶም አማረ ቆይታ አድርጋለች። እንከታተለው።
ሰርግ ወራቶች እየደረሱ ነው። ታዲያ በእነዚህ በሰርግ ወራቶች ተጋቢዎች ደስታቸውን ከወዳጅ ዘመዶች ጋር በጋራ ሆነው የሚያሳልፉበት ጊዜ ነው። ለዚህም ነገሮችን የሚያቀልላቸውን ፓኬጅ ያዘጋጀ አንድ ድርጅት ጋር ተገኝተናል። ዛሬ ምን ምን አይነት ፓኬጆችን አዘጋጅ፣ ምን ምን ነገሮችን ለማቅለል ነው ወደ ገበያው የመጣው የሚለውን ቅኝት ለማድረግ ዛሬ እዚህ 22 አካባቢ ተገኝቻለሁ። አብራችሁ ይቆዩ።
Customer ቬሎ የሚመርጥበት ቦታ ነው ይህ ቦታ። እንደምታያቸው የተለያዩ ቬሎች አሉ። የወጡ በጣም ብዙ ቬሎችም አሉ። ሱፎቹ በጥቂቱ እነዚህ ናቸው። ከትንሹ የሰርግ አስፈላጊ ነገር ጀምሮ እስከ መጨረሻው ድረስ ያሉትን ሜካፕ፣ ጥፍር፣ ጸጉር ጨምሮ፣ የወንዶች ሳሎን ጨምሮ፣ ሙሉ የሰርግ አልባሳት ቬሎዎች፣ color ቬሎዎች፣ ሱፎች፣ ሀበሻ ልብሶች፣ አፍሪካ ልብሶች ጨምሮ፣ የራት ቀሚሶች ጨምሮ፣ ከስቱዲዮ ጀምሮ እስከ መስክ ድረስ ያለውን ነገር በአጠቃላይ በፓኬጅ ነው ይዘነው ያለ ነው። የ customer ኡን ያላግባብ ጊዜውን ያላግባብ ገንዘቡን ሲያጠፋ በፊት በምሰራው ስራ ነበር። አሁን ለምሳሌ ለአንድ ጉዳይ እዚህ ቦሌ ሊሄድ ይችላል፣ ለአንድ ጉዳይ 22 ሊመጣ ይችላል፣ ሽሮ ሜዳ ወደዛ ወደዚህ ሲል የገንዘብ ማስያዣዎች አሉ፣ ጊዜ አለ፣ ጉልበት አለ እና ይህ ሁሉ ነገር አንድ ቦታ ላይ ቢሰበሰብ የተሻለ ይሆናል ብዬ በማሰብ ነው።
ለእናት ለአባት የተቀደሰ
እንደመጣ ነው። ምንም አልተቸገርንም። ሁሉንም ነገር የፈለግነው ሁሉንም የምንፈልገውን አይነት አገኘ ነው አግኝተን ያው እየተጠቀምንበት ነው። ሁሉም አልባሳቶች ሁሉ ተመችቶናል። በጣም ያምራሉ፣ ደስ ይላሉ። ሁሉም እኛ የፈለግነው ሁሉ አግኝተናል።
ባለ 11 ሁለት ቬሎ አለው፣ ካባ አለው፣ ሀበሻ ቀሚስ አለው፣ የራት ቀሚስ አለው፣ ጸጉር አለው፣ ሜካፕ አለው፣ ምን ነበረ የአፍሪካ ልብስ አለው እና እነዚህ የመሳሰሉ አሉ።
ሜካፕ ተሰርቼ ሌላ ቦታ አልሄድም። አንዱንም ሁሉ ቦታ ነው ስላገኘው ሌላ መጉላላት ስለሌለው ለእኔ በጣም አሪፍ ነው።
ዋጋዎቻችን ከ7900 ብር ጀምሮ mini package እስከምንለው ጀምሮ እስከ luxury package እስከምንለው ድረስ ከ33,900 ብር ድረስ የተለያዩ 9 ፓኬጆች አሉ። ሁሉም ፓኬጆች የልብስ ልዩነት አላቸው፣ የብዛት ልዩነት አላቸው፣ የ quality ልዩነት ግን የላቸውም።
ለእናት ለአባት የተቀደሰ
አሁን በምገኝበት በዚህ አዳራሽ ውስጥ ደግሞ ሙሽሮች እንደዚህ አምረውና ተውበው ዘንጠው መጥተው የፎቶ ፕሮግራምን የሚያካሂዱበት ቦታ ነው የሚሆነው። እንደምታዩኝ እኔም ዘንጬ ነው የመጣሁት። ይሄ እንግዲህ በአጭር ደቂቃ ውስጥ የሆነ ነው። ጸጉርም ሜካፕም የቬሎም ሁሉንም በአጭር ደቂቃ ውስጥ ነው እንግዲህ እንደዚህ አምሮብኝ የመጣሁት። አሁን ደግሞ የተወሰኑ ፎቶዎችን እነሳለሁ። ስቱዲዮአችሁም ሰፊ ነው። ብዙ ሰው በአንድ ጊዜ ማስተናገድ የሚችል ነው እና እንደው እስካሁን ምን ያህል ሰዎችን አስተናገዳችሁ?
በጣም ብዙ ሰው ነው እስካሁን ያስተናገድነው። በቁጥር የምናውቀው አይደለም። በጣም ብዙ አስተናግደናል።
ተዟዙሬ ባየሁበት ወቅት ብዙ ሰራተኞች ነው በስርህ ያሉት እና ለምን ያህል ሰዎች የስራ እድል ፈጥረሃል?
አሁን ይሄን ሚያዝያን ወር ምክንያት በማድረግ የጨመርናቸው በጣም ብዙ ሰራተኞች አሉ። ከ70 በላይ ሰዎች በዚህ ድርጅት ስር እየተዳደሩ ነው ያሉት።
አንድ ሰው መጥቶ እዚህ ልብስ መርጦ ፎቶ ተነስቶ ወደ ቤቱ እስከሚሄድ ድረስ ምን ያህል ሰዓት በአማካኝ ይፈጃል?
እንደየፓኬጁ እንደየሰዎቹ ይለያያል። ሙሉ ቀን ከጠዋት ጀምሮ እስከ ማታም የሚጠቀሙ ሰዎች አሉ። በ3 በ4 ሰዓት ውስጥ ሙሉ ነገራቸውን ጨርሰው የሚሄዱ ሰዎችም አሉ። ስቱዲዮ በጣም 220 ካሬ ላይ ነው የገነባ ነው። እንደምታየው በአንዴ ከአራት በላይ ሙሽራ እንዲያስተናግድ አድርገን ነበረ ያሰብነው። አሁን ላይ ግን 3 ሰው ብቻ ነው እያስተናገደ።
ተመልካቾች፣ ዛሬ በዚህ በ22 አካባቢ ተገኝቼ የሰርግ ፓኬጆችን ከሚሰጥ ወጣት ጋር ነበር ቆይታ ሳደርግ የቆየሁት። እንዳያችሁት ሁሉንም ነገሮች በአንድ ቦታ ላይ ማግኘት እንዲችል ሆኖ ነው የተዘጋጀው ፓኬጁ። እኔም እንግዲህ የፓኬጁ ተጠቃሚ ሆኜ ነው ያሳለፍኩት። በጣም በአጭር ሰዓት ውስጥ ነበር አገልግሎቱን አግኝቼ እየጨረስኩት ማለት ነው። የነበረኝ የገበያ ቅኝት ፕሮግራም ይህንን ይመስል ነበር።
ለእናት ለአባት የተቀደሰ።
እንግዲህ ኤዶም ቤተኛ ሆናለች። ጎተት አድርጋ ይዛሽ
እሷ ጣጣዋን ጨርሳለች ብለን። አዎ፣ ሰርግ ሲታሰብ ብዙ የሚከብዱ ነገሮች አሉ። በተለይ አንድ ቦታ ላይ አንድ ነገር ታገኛለህ፣ ሌላ ቦታ ላይ ሌላ ነገር ማግኘት ይኖርብሃል። እኔ ብዙ ጊዜ ጓደኞቼን ድር ያለሁኝና አንድ ቦታ ላይ የመጀመሪያው ነገር አንዳንዴ ሙሽራ ሲኮን ጸባይም አብሮ ይቀየራል መሰለኝና አንድ ነገር አይተው ላይረኩ ይችላሉ። አንተ ጥሩ ነው ያልከው ነገርን ላይወዱት ይችላሉ። ስለዚህ እነሱ የሚወዱትን ነገር ለማግኘት በጣም ብዙ ድካም ይጠይቃል። ብዙ ቦታ ትሄዳለህ። አንዱን አንድ ቦታ ስታገኝ ደግሞ ሌላኛውን ፍለጋ ድጋሚ ሌላ ድካም ይጠይቃልና አንድ ቦታ ላይ እንደዚህ ሰብሰብ ያለ ነገር ማግኘት መቻል ትልቅ ነገር ነው።
እውነት ነው። እንግዲህ ከሰርግ ቀሪው ነገር ትዝታው ፎቶ ነው። ፎቶና ቪዲዮን ብዙ ተጋቢዎች በጣም የሚወዱት የሚፈልጉት ነገር ነው። ሌላው ነገር እዛ ጋር ይረሳና
አድካሚ ይሆናል። አንዳንድ ጊዜ በተለይ ወንዶች ለፎቶ ያስቸግራሉ የሚባል ቅሬታ ይነሳባቸዋል።
በተለይ የመስክ ፎቶዎች ሲነሱ በጣም አድካሚ ነው። በጣም አድካሚ
ትንሽ ፎቶ ተነስተው በቃ በቃ ይላሉ። የመሰላቸት ነገር አለ ይባላል። ያው አንተ ልምዱ ስላለ
ለፎቶ አንሺውም ራሱ ብዙ የሚመች ነገር አይኖርም። ብዙ የመሰላቸት፣ ሙሉ ቀን ደግሞ የተለያዩ ምርጫዎችን ለመምረጥ፣ ከተነሱት ፎቶዎች መካከል ለመምረጥም ረጅም ሰዓት የፎቶ shooting ይኖራል እና እነዚህን ታግሶ በመዝለቅ በኩል ሴቶች ምስጉን ናችሁ በእውነት።
እኛ በጣም ነገሮችን እንችላለን። የመቋቋም አቅማችን ትንሽ ከፍ ያለ ነው።
እውነት ነው።
መልካም። ኢቲቪ አመሻሽ ተመልካቾቻችን የመጀመሪያው ምዕራፍ ቆይታውን አጠናቋል። ካፍታ በኋላ በምዕራፍ 2 ዳግም እንገናኛለን።
ኋላ ቀርነትን በመጠየፍ ራሳችንን